السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ የማዘጋጀው ምንድነው እንዴት አድርጌ የቃሪያ ሶስ እንደማዘጋጅ ነው፣ ወይም ሰላጣ ሐራ የሚሉትን ማለት ነው። ሰላጣ ሐራ ወይም የቃሪያ ሶስ ወይም ሰላጣ ኢንዶኔዚ ለብ ለብ ይሉታል። እና ያንን እንዴት እንደማዘጋጅ ነው ማሳያችሁ። በጣም የሚጣፍጥ የሚጥም፣ ከሽሮ ጎን አድርጋችሁ መጠቀም ትችላላችሁ። ከሩዝ ጋር መጠቀም ትችላላችሁ። በጣም ቆንጆ ነው። ሞክሩት፣ ስሩና አሰራሩም ቀላል ነው፣ ጊዜንም ቆጣቢ፣ ግን በጣም ቆንጆና የሚጥም ምግብ ነው። የሚያስፈልገን እዚህ ጋር በጣም የሚያቃጥል ቃሪያ አለኝ። እናንተ እንደ ምርጫችሁ መጠቀም ትችላላችሁ። ቲማቲም አለኝ፣ ሁለት ነጭ ሽንኩርት አለኝ። እዚህ ደግሞ ሽንኩርት አለኝ ማለት ነው። እንደምታዩት በዚህ መልኩ ነው የከተፍ የቆራረጥኩት ማለት ነው። ቲማቲሙንም ሽንኩርቱንም በዚህ መልኩ ነው የቆራረጥኩት ማለት ነው፣ በረጃጅሙ። ቃሪያዎቹ ደግሞ እንደምታዩዋቸው በጣም ትንንሾች ስለሆኑ አልቆራረጥኳቸውም ማለት ነው። አሁን ወደ መጥበሻ ነው የምንሄደው፣ እንጠብሰዋለን በዘይት ማለት ነው። እና እንዴት አብረን እንደምንጠብስ አብረን እናያለን ማለት ነው ጓደኞቼ። አሁን ወደ መጥበሻችን እንሄዳለን። ጓደኞቼ እዚህ ጋር መጥበሻዬን ጥጃለሁ ማለት ነው። እዚህ ጋር ዘይት ዘይቱን ወይም የወይራ ዘይት አለኝ እጨምራለሁ ማለት ነው። በዘይት ብቻ ስለሆነ የምንጠብሰው ምንም አይነት ውሃ ነገር መጨመር አይቻልም። እንደዚህ እናንተ በምትፈልጉት በሚመቻችሁ መጠን ዘይታችሁ መጨመር ትችላላችሁ። የሚመቻችሁ የዘይት አይነት መጠቀም ትችላላችሁ። ያው እኔ የወይራ ዘይት ተጠቅሜያለሁ ማለት ነው። አሁን እዚህ ጋር ቲማቲሜንም ቃሪያዬንም ነጭ ሽንኩርቴንም ሽንኩርቴንም ሁሉንም አንድ ላይ ነው። ቢስሚላህ። ሁሉንም አንድ ላይ እንዲህ ያው መጥበሻ ትልቅ ስለሆነ እንደዛ አድርገን በደንብ እንጠብሰዋለን። በጣም ቆንጆ፣ ጣዕሙ በጣም አሪፍ ነው። ከሽሮ ጎን አድርገን መመገብ እንችላለን። ከሩዝ ጋር አድርገን መመገብ እንችላለን እና በጣም ቆንጆ፣ እኔ ወድጄዋለሁ፣ ተመችቶኛል። እናንተ ከተመቻችሁ ሞክሩት፣ ስሩና ተጠቀሙ እላለሁ። እንዲህ እያደረግን ጥብስ እናደርገዋለን ማለት ነው። እንደዚህ እያደረግን ማማሰል አለብን ማለት ነው። አንድ ቦታ ላይ እንዳይዝ፣ አንድ ቦታ እንዳያርብን ማለት ነው። ውሃ አንጨምርም ይሄንን ስንጠብስ ማለት ነው። ምክንያቱም ቲማቲሙ የራሱ የሆነ ውሃ አለው። በቲማቲሙ ውሃ ቃሪያውና ሽንኩርቱ ይበስላል ማለት ነው። ነጭ ሽንኩርት ልክ እንደ ፍላጎታችሁ ነው፣ መጠቀም አለመጠቀም ትችላላችሁ። እኔ ሁለት ነው የጨመርኩት ማለት ነው። እናንተ ያለመጨመርም ትችላላችሁ።
ነጭ ሽንኩርት የምትወዱ ሰዎች በብዛት መጠቀም ትችላላችሁ፣ እንደ ፍላጎታችሁ እንደ ራሳችሁ ምርጫ ማለት ነው። ያው እኔ ነጭ ሽንኩርት ለጤና አሪፍ ነው፣ ግን እኔ ሽታውን ብዙም አልወደውም እና ለዛ ነው ሁለት ብቻ የተጠቀምኩት። ሁሉም ሰው የራሱ የሆነ ምርጫ አለው። እኔ የምወደውን ምግብ ሌላ ሰው አይወደውም፣ ወይም አንዱ የሚወደውን ምግብ እኔ አልወደውም። ይሄ የተፈጥሮ ጉዳይ ነው። ስለዚህ አንድ ነገር ደግሞ ስንሞክረው ሞክረን ስናየው ነው የምናውቀው ማለት ነው። እና ዝም ብለን ገና በእይታ አንድ ነገር አልወደውም ማለት ጥሩ አይመስለኝም ለኔ ማለት ነው። እሳቱን ትንሽ ጨመር ላድርግበት፣ ምክንያቱም ቲማቲሙ እየበሰለ ነው ማለት ነው። የቲማቲሙ ውሃ እንትን እያለ ነው። እሳታችንን ጨመር አድርገን ቃሪያው በጣም የሚያቃጥል ነው እና ለዛም ነው በመጠነኛ የተጠቀምኩት። እናንተ ቲማቲሙንም በብዛት ማድረግ ትችላላችሁ። ቃሪያውንም ልክ እንደዛው እንደ ፍላጎታችሁ በጣም እንዲያቃጥል ከፈለጋችሁ በብዛት ቃሪያ ማድረግ ትችላላችሁ። ቲማቲሙንም እንደዛው፣ ሽንኩርቱንም እንደ ራሳችሁ ፍላጎት ማለት ነው። እንደዚህ ላድርግና ላብስልና እንገናኛለን ማለት ነው። ቪዲዮአችን እንዳይረዝምብን ትንሽ ይብሰልና የተወሰነ ቢያንስ አንድ 5 ደቂቃ ያስፈልገዋል ማለት ነው እንዲበስል። ከበሰለ በኋላ እንገናኛለን ማለት ነው። ጓደኞቼ እንደምታዩት እየበሰለ ነው ማለት ነው። የሶሳችን አሁን ጨው ጨምራለሁ ማለት ነው። እንደምታዩት እዚህ ጋር የተወሰነ ጨው አለኝ እንዳስፈላጊነቱ ማለት ነው። እየበሰለ ነው። እንደምታዩት በጣም የሚያምር ሆኗል እና እየበሰለ ነው። ትንሽ ትንሽ ልጠብቀውና ያኔ ትንሽ ይብሰልና የተወሰነ ደቂቃ 1 ደቂቃም 2 ደቂቃም እንደዛ ትንሽ የተወሰነ ቃሪያውና ሽንኩርቱ የተወሰነ ብስለት ይቀረዋል። እናንተ ቃሪያውና ሽንኩርቱ መጀመሪያ ላይ ማብሰል ትችላላችሁ። ከዛ በኋላ ቲማቲሙን መጨመር ትችላላችሁ። እኔ ሁሉንም አንድ ላይ ነው የጨመርኩት ማለት ነው። እናንተ መጀመሪያ ላይ ሽንኩርትና ቃሪያውን ማብሰል ትችላላችሁ። ከዛ በኋላ ቲማቲሙን ማድረግ ትችላላችሁ፣ መጨመር ትችላላችሁ ማለት ነው። ያው እኔ ሁሉንም አንድ ላይ ነው ያወረድኩት ማለት ነው። እና ትንሽ ላብስለውና እንገናኛለን ሲበስል ማለት ነው። እንደምታዩት እሳቱን አጥፍቻለሁኝ፣ ደርሷል ማለት ነው እንደምፈልገው መጠን። እናንተ ከዚህ በላይ ማብሰል ትችላላችሁ፣ ከጥሬው ማውጣት ትችላላችሁ። እኔ በዚህ መልኩ መካከለኛ ብስለት በስሏል ማለት ነው። እንደምታዩት ቲማቲሙ በደንብ በስሏል እና አሁን ይሄ ሲበርድልኝ እስከሚበርድልኝ ድረስ ጠብቀውና ሲበርድ እፈጨዋለሁ ማለት ነው። በመፍጫ ምንም ነገር አልጨምርም። ይሄን እንዳለ መፍጫ ውስጥ አድርጌ መፍጫ ውስጥ ማለት ነው እፈጨዋለሁ ማለት ነው። ይውረድና የተወሰነ እንገናኛለን ማለት ነው።
ጓደኞቼ፣ እንደምታዩት ሶሳችን ያው ለሶስ ያዘጋጀ ነው። ቲማቲማችን እና ሽንኩርት ቃሪያችን በደንብ መካከለኛ በስሎ ወጥቷል ማለት ነው፣ ደርሶ አሁን ቀጥታ እንፈጫለን። ያለ ቤታችሁ ውስጥ ባላችሁ መፍጫ ነው የምትፈጩት። እኔ በዚህ ነው በሽንኩርት መፍጫ የምፈጨው ማለት ነው። እናንተ ቤታችሁ ባለው መፍጫ መጠቀም ትችላላችሁ። ብስሚላ። ጓደኞቼ፣ እንደዚህ ከጨመርኩ በኋላ እፈጨውና ምንም ነገር ሳልጨምር እፈጨዋለሁኝ። ከፈጨሁት በኋላ እንገናኛለን ማለት ነው። ልፍጨውና እንገናኛለን ኢንሻአላህ። ግን ስፈጨው ምንም ነገር አልጨምርም። ይሄንን ብቻውን ነው የምፈጨው ማለት ነው። ጓደኞቼ፣ ሶሳችን እንደዚህ ፈጭቼው ጨርሻለሁ ማለት ነው። እንደምታዩት እንደዚህ ያማረ ሆኗል ማለት ነው። እናንተ ከዚህ በላይ ማድቀቅ አድቅቃችሁ መፍጨት ትችላላችሁ። የሆነ ለጊዜው መፍጫዬ ከዚህ በላይ አድቅቃ መፍጨት አትችልም እና ለዛ ነው። ብስሚላ። እንደዚህ እንደምታዩት በጣም የሚያምር ሶስ አዘጋጅተናል ማለት ነው። ስሩና ሞክሩት፣ ትወዱታላችሁ። እርግጠኛ ነኝ ትወዱታላችሁ። ሰርታችሁ ሞክሩት። በጣም ቀላል፣ አሰራሩ ቀላል ነው፣ ግን ጣዕሙ በጣም አሪፍ ነው። ትወዱታላችሁ። ሞክሩት፣ ስሩና ሞክሩት እላለሁኝ። የዛሬው የቃሪያ ሶስ ይሄን ይመስላል ማለት ነው። ኢንሻአላህ ቪዲዮ ከተመቻችሁ share፣ like፣ subscribe ማድረጋችሁን አትርሱ። የተለያዩ አስተያየቶቻችሁን ድጋፋችሁን እንደምትሰጡ ልጆች በዚሁ አጋጣሚ እጅግ በጣም አመሰግናለሁኝ። የተለያዩ የማስተካከላቸውን ነገሮች ካሉ comment ላይ ጻፉልኝ። የምፈልጉትን ነገር ይሄንን ስሪልን ወይም ይሄንን አድርጊ ብላችሁ የምጠይቁኝን ጥያቄ ኢንሻአላህ ለመመለስ ዝግጁ ነኝ። ሀሳባችሁን አስተያየታችሁን በ comment ግለጹልኝ እላለሁኝ። ኢንሻአላህ የዛሬው ቪዲዮ እንዴት ተመቻችሁ ተስፋ አደርጋለሁ። በቀጣይ እስከምንገናኝ ድረስ መልካም ቆይታ ብያለሁ እህት ወንድሞቼ ማለት ነው። በጣም አመሰግናለሁ። በዚሁ አጋጣሚ ሁላችሁንም የኢትዮጵያ ሕዝብ ማለት ነው ከልብ ከልብ ነው የማመሰግነው። እስከዛው አላህ ሱብሃነሁ ወተዓላ ሰላም ያቆየን እላለሁኝ። ኢንሻአላህ መልካም ቆይታ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም።